ሰላም ጤና ይስጥልን ውድ የቀራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸውን ወቅታዊና አዳዲስ መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ተሳትፈዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። በወሎ ግንባር በነበረው ውጊያ ኢትዮጵያውያን ያልሆኑ ኃይሎች ከአሸባሪ ቡድን ጋር መሳተፋቸውን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትሩ ለከፍተኛ የመንግስት አመራሮች በወቅታዊ ጉዳዮች ላይ ማብራሪያ ሰጥተዋል። በጦርነቱ ኢትዮጵያውያን ያልሆኑና የኢትዮጵያዊ ዝርያ የሌላቸው ነጮችና ጥቁሮች ከአሸባሪ ቡድን ጋር ተሳትፈው መስዋዕትነት መክፈላቸውን ነው ጠቅላይ ሚኒስትሩ ያረጋገጡት። የህወሓት የሽብር ቡድን የከፈተውን ጦርነትና ጦርነቱን እየመራበት ያለው ህዝባዊ አካሄድ አስመልክተው ማብራሪያ የሰጡት ጠቅላይ ሚኒስትሩ ህዝብ ለመከላከያ ሰራዊቱ ያሳየው ድጋፍ የሚበረታታ እንደነበር አስታውሰው በቅስቀሳ የመጣውን የህዝብ ኃይል ለማስተናገድ በመንግስት በኩል በቂ ዝግጅት እንዳልነበር፣ አሁን ላይ ከዛ ሁኔታ እርምት ተወስዶ ስትራቴጂካዊ በሆነ መልኩ እየተሰራበት እንደሆነ ገልጸዋል። አጠቃላይ ህዝቡ ለሰራዊቱ ያለው ድጋፍ አሁን ካለው በላይ ሊጠናከር ይገባል ያሉት ጠቅላይ ሚኒስትሩ ኢትዮጵያ የገጠመችው ጦርነት ከአንድ ወገን ጋር ብቻ እንዳልሆነ በመረዳት ዋጋ ለመክፈል ያለውን ፍቅር በተግባር ሊገልጽ እንደሚገባ አሳስበዋል። በሌላ ዜናም የኦሮሞ ወጣቶችና ህዝቡ ጁንታውን ለመቅበር የበኩሉን እንዲወጣ ጥሪ ቀረበ። አዲስ አበባ ጥቅምት 22 2014 ከፋና ብሮድካስቲንግ ኮርፖሬሽን ያገኘነው መረጃ እንደሚያመለክተው መላው የኦሮሞ ወጣቶችና ህዝቡ ጁንታውን ለመቅበር የበኩሉን እንዲወጣ የኦሮሚያ ብልጽግና ፓርቲ ጥሪ አቀረበ። የፓርቲው ጽህፈት ቤት ኃላፊ አቶ ፈቃዱ ተሰማ ዛሬ መግለጫ ሰጥተዋል። የኦሮሞ ወጣቶች ከሌሎች ኢትዮጵያውያን ጋር በከፈሉት ውድ መስዋዕትነት የመጣውን ለውጥ ለማጨለም ተላላኪዎቹን ጭምር በመጠቀም ጁንታው እየሰራ ነው ብለዋል አቶ ፈቃዱ። በመሆኑም ጣረ ሞት ላይ የሚገኘውን ጁንታ ለመቅበር የኦሮሞ ወጣቶች ከሌሎች የክልሉ ህዝቦች ጋር በመሆን አካባቢያቸውን እንዲጠብቁ ጥሪ ተላልፈዋል። በተጨማሪም የውስጥ ባንዳ በማጽዳት የጸጥታ ኃይሉን በመረጃ በመደገፍ በቂ እገዛ በማድረግ ለውጡን ካመጡትና ኢትዮጵያን ከመፍረስ ለመታደግ ከቆሙ ወገኖች ሁሉ ይጠበቃል ነው ያሉት። የኦሮሞ ወጣቶችና መላው የኦሮሞ ህዝብ ለሀገር መከላከያ ሰራዊት ሲያደርግ የነበረውን ድጋፍ በማጠናከር ወጣቶች ሰራዊቱን እንዲቀላቀሉም ጥሪ ቀርቧል። ቡድኑ የመላ ኢትዮጵያውያን ጠላት መሆኑን ስላረጋገጠ አምርሮ መታገል ይጠይቃል ያሉት አቶ ፈቃዱ በዚህ ሂደት የኦሮሞ ህዝብ የሚጠበቅበትን እንዲያደርግ ጠይቀዋል። በሌላ መረጃም ተአምር ቢፈጠር ለወያኔ የምትገዛ ኢትዮጵያ ከእንግዲህ አትኖርም ሲሉ ርዕሰ መስተዳድር ሙስጠፋ ዑመር ገለጹ። ርዕሰ መስተዳድሩ በትዊተር ገጻቸው ባሰፈሩት መልእክት ነጻ ባልሆነች ሀገር ነጻ ግለሰብ አይኖርም። ሀገርን ከግለሰብ ማወዳደር ትተን ኢትዮጵያን እናድን። ጉዳዩ የሃይማኖት፣ የፖለቲካ፣ የዘር ሳይሆን የህልውና ጉዳይ ነው። 27 ዓመት ስቃይ ተመልሶ አይመጣም። የኢትዮጵያ ጠላቶች ተስፋ ቁረጡ፣ ኢትዮጵያ ታሸንፋለች ብለዋል። ህወሓት የአማራ ህዝብ ብቻ ጠላት ካደረግነው ተሳስተናል። እና አብዲሌና ህወሓቶች ሶማሌ ክልልን ምን አደረጉ? የኦሮሞ ፍዳስ? ዛሬ ደግሞ አማራና አፋር። ትግሉ በህብረት የህወሓትን ዘረኝነትና ዘራፊነት ተጋግዞ ይመጣል ነው ብለዋል። ርዕሰ መስተዳድር ሙስጠፋ ዑመር በፌዴራል ደረጃ ብሔራዊ አስቸኳይ ጥሪ ይፋ እንደሚሆን እጠብቃለሁ። ማንም ወጣት ካፌ ውስጥ ተቀምጦ ክለቦች ውስጥ መጨፈር የለበትም። በማንኛውም መንገድ ህወሓትን የሚጨርስበት ጊዜ ደርሷል ብለዋል። ዛሬ ከማዕከል እስከ ወረዳ ድረስ ካሉት የከተማችን አመራሮች ጋር ለሀገራዊ ጥሪ ተግባራዊ ምላሽ በመስጠት ጉዳይ ዙሪያ ተወያይተናል። ድል ካለመስዋዕትነት አይገኝም። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነን በመትመም የተቃጣብንን አደጋ ቀልብሰን ድል እናደርጋለን። የጁንታ ቡድን ኢትዮጵያን የማፍረስ የህልውና አደጋ ቃጥቶብናል። በኢትዮጵያ መቃብር ላይ ሀገረ ትግራይን እንመሰርታለን የሚል የቀን ቅዠትን ይዘው ነፍስ ውጪ ነፍስ ግቢ ላይ ይገኛሉ። በተጨማሪም የጁንታ ዋነኛ አጋር የሆኑት ኦነግ ሸኔና ቅጥረኛ የና ጡት ነካሾች የተቀናጀ ጥፋት እየፈጸሙ ይገኛሉ። በመሆኑም ኢትዮጵያን ከማፍረስ ሰይጣናዊ ህልማቸው ጋር አብሮ ለመቅበር ከመቼውም በላይ በአንድነት እንዲሁም በጽናት ከጀግናው የመከላከያና የጸጥታ ኃይሎቻችን ጎን እስከ ህይወት መስዋዕትነት መክፈል ድረስ ልንሰለፍ ይገባል። ሰሞኑን በአዲስ አበባም የጁንታውን አረመኔያዊ ተግባር በመደገፍ የተለያዩ እንቅስቃሴ ባካሄዱት ላይ የጀመርነውን በከሃዲዎች ላይ የህጋዊ በላይነትን የማረጋገጥ ስራችንን አጠናክረን ቀጥለናል። በዚህም በኩል የከተማችን ህዝብ ከሃዲዎችን በማጋለጥና በማጋፈጥ እንደ ወትሮ በተለመደ ድጋፉ ከጎናችን እንዲቆም ጥሪዬን አቀርባለሁ። የአዲስ አበባ ከተማ ወጣቶች የአካባቢያቸውን ሰላም ከመጠበቅ በተጨማሪ በገፍ የሀገራችን ኩራት የሆነውን መከላከያ ኃይላችንን እንድትቀላቀሉና የራሳችሁን ታሪክ በደማቅ ቀለም እንድትጽፉ በአክብሮት እንጠይቃለን። ትናንትናም ህወሓትን ከኢትዮጵያ ጫንቃ ላይ ያወረድነው ባልታጠቁና ለለውጥና ለፍትህ ቆርጠው በተነሱ ወጣቶች ነውና በእርግጠኝነት መናገር የሚቻለው የሚከፈለው መስዋዕትነት ተከፍሎ ኢትዮጵያ ታሸንፋለች፣ አንድነቷም ይጠናከራል፣ ጁንታውም ይቀበራል ተብሏል። ወደ ቀጣዩ መረጃ ስንሸጋገር ደሴና ኮምቦልቻ በማን ቁጥጥር ስር ናቸው በሚለው ጥያቄ ዙሪያ የተጻፈ ጽሑፍ አስደምጣችኋለሁ። አብራችሁን ቆዩ። ደሴና ኮምቦልቻ አሸባሪ ህወሓት አልገባም ሲል የነበረው የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ የአሸባሪ ህወሓት ሰርጎ ገቦች በኮምቦልቻ ከ100 በላይ ንጹሐን ዜጎች እንደገደለና የመንግስት ንብረትም እየወደመ መሆኑን ገልጸዋል። አንዳንድ የአስተያየት ሰጪዎች መረጃ አጥተው ከመጨነቃቸው የተነሳ ከተሞቹ ከኢትዮጵያ መንግስት ቁጥጥር ስር ከሆኑ ኢቢሲ ልኮ በቀጥታ ከከተሞቹ ለምን በየቀኑ መረጃ አያስተላልፍም? ወይም አክቲቪስቶች በማሰማራት ቪሳት በመጠቀም ለምን ከከተማ በቀጥታ መረጃ መንግስት አያስተላልፍም የሚሉ ወገኖች አሉ። ግዕዝ ሚዲያ ባለን መረጃ ደሴና ኮምቦልቻ የነበሩ እስረኞች ተፈተዋል። መብራት የለም፣ የስልክ አገልግሎትም የለም። ከቦታው ምንም መረጃ ስለሌለ እዛ አካባቢ ቤተሰብ ያለው በሙሉ ከፍተኛ ጭንቀት ላይ ይገኛል። መረጃ ስለታፈነም አሸባሪ ህወሓት እንደፈለገ ፕሮፓጋንዳ እየሰራበት ይገኛል። ስልክ ለምን እንደተዘጋ፣ አሸባሪ ህወሓት ደሴና ኮምቦልቻ ይዞ ከሆነም መንግስት ያለው ወቅታዊ ሁኔታ ለኢትዮጵያ ህዝብ በግልጽ በመናገር ሁሉም ኢትዮጵያዊ ሀገሩን ለማዳን ወደ ቦታው እንዲተም ጥሪ ሊያደርግ ይገባል። በመጨረሻም በፌዴራል መጀመሪያ ፍርድ ቤት ዳኝነትን አገልግሎት አሰጣጥ ቅልጥፍናን ለማሳደግ ጥረቱ ተጠናክሮ ቀጥሏል። በፌዴራል ፍርድ ቤቶች የሚሰጥ የዳኝነት አገልግሎት ቅልጥፍናን ለማሳደግና ጥራትን ለማረጋገጥ ይቻል ዘንድ የፌዴራል ጠቅላይ ፍርድ ቤት በ2013 ዓ.ም አጋማሽ ላይ ያወጣውን የፍትሐ ብሔር ጉዳዮች ፍሰት አስተዳደር መመሪያ ቁጥር 008/2013 ተግባራዊ ለማድረግ የሚረዳ የትግበራ ማኑዋል በፌዴራል መጀመሪያ ደረጃ ፍርድ ቤት ደረጃ ተዘጋጅቶ ውይይት ተደርጎበታል። የትግበራ ማኑዋሉ ዋና ዓላማ በፌዴራል መጀመሪያ ደረጃ ፍርድ ቤት የሚሰጥ የፍትሐ ብሔር ዳኝነት አገልግሎት ከፍርድ ቤቱ ልዩ ባህሪና ከመዝገብ ፍሰት ጋር በተጣጣመ መልኩ መመሪያውን ተግባራዊ ለማድረግ የሚያስችል ስርዓት መዘርጋት ሲሆን፣ በመመሪያው የተጠቀሱ ተግባራት በማን፣ እንዴትና በምን ያህል ጊዜ ሊከናወኑ እንደሚገባ ለፈጻሚዎች ማሳወቅ፣ ወጥ የሆነ የክትትልና የሪፖርት አቀራረብ ስርዓት መዘርጋት እንዲሁም በመመሪያው ውስጥ በጥቅል የተቀመጡ ተግባራትን ለፈጻሚዎች በዝርዝር ማስቀመጥ ንዑስ ዓላማዎች መሆናቸው ተገልጿል። የፌዴራል የመጀመሪያ ደረጃ ፍርድ ቤት በአዋጅ በተሰጠው የወንጀልና የፍትሐ ብሔር ጉዳዮች የዳኝነት ስልጣን አኳያ በርካታ ጉዳዮች የሚታዩበትና ክርክር የሚካሄዱበት ፍርድ ቤት በመሆኑ፣ በፍርድ ቤቱ የመመሪያው ትግበራ ውጤታማነት ፍርድ ቤቶች የተጓተተ ዳኝነት በመስጠት ለሚቀርብባቸው ቅሬታ ምላሽ ከመስጠት ባሻገር የተገልጋዮችን እርካታ በማሳደግ የዳኝነት አካሉ ራዕይ የሆነውን የሕዝብ አመኔታ እንደሚያሳድግ በውይይቱ የተሳተፉ የፍርድ ቤቱ ዳኞች፣ ረዳት ዳኞች፣ ሬጂስትራሮችና የአስተዳደር ሰራተኞች ገልጸዋል። በውይይት መድረኩ የትግበራ ማኑዋል በማስመልከት የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኛ አበበ ሰለሞን ገለጻ ያደረጉ ሲሆን፣ ከዚሁ ጋር በተያያዘ የሕግ የበላይነትና ዳኝነት በሚል ርዕስ የመወያያ ሰነድ የፍርድ ቤቱ ምክትል ፕሬዝዳንት ክቡር አቶ ተስፋዬ ነዋይ አቅርበዋል። ክቡር አቶ ተስፋዬ ነዋይ በገለጻቸው የሕግ የበላይነት ምንነትና ይዘት፣ የሕግ የበላይነትን በማረጋገጥ ሂደት የፍርድ ቤት ሚናና ዳኞች የሕግ የበላይነት ለማረጋገጥ የሚጠበቅባቸው ኃላፊነት አስመልክቶ ሰፊ ማብራሪያ ሰጥተዋል። ውይይቱንም የፌዴራል መጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ክቡር አቶ ፉአድ ኪያር መርተውታል። በሶስቱም የፌዴራል ፍርድ ቤቶች ከሚቀርቡና እልባት ከሚያገኙ መዛግብት መካከል 75% የሚሆኑት መዛግብት በፌዴራል መጀመሪያ ደረጃ ፍርድ ቤት የሚታዩና እልባት የሚሰጣቸው የዳኝነት ጥያቄዎች ናቸው። ውድ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸው መረጃዎች እንዳዳመጣችኋቸው ነበሩ። በሌላ የዜና ጥንቅር እስከምንገናኝ መልካም ቆይታ።